ጤና ይስጥልኝ፣ እንደምን ሰነበታችሁ። ይህ ስፒድ ኢትዮጵያ ከኢቢኤስ ጋር በመተባበር ወደ እናንተ የሚያደርሰው ሳምንታዊው ነገረ ነዋይ ፕሮግራማችን ነው። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ ጋብዛለሁ። በፋይናንሱም ይሁን በኢንሹራንስ ዘርፉ ላይ ስማቸው በተደጋጋሚ ጊዜ ከሚጠቀሱ ሀገራት ውስጥ ኬንያ አንደኛውን ስፍራ ትይዛለች። ታዲያ በኬንያ የኢንሹራንስ ዘርፉን እንኳን በተናጠል ብንመለከት የዜጎች ንቃተ ሕሊናም ሆነ በአሰራሩ ላይ ከፍተኛ ለውጥ በአጭር ጊዜ ውስጥ ያመጣች ሀገር ናት። ታዲያ ኬንያ እንደ ሌሎቹ የምስራቅ አፍሪካ ሀገራት ሆና ሳለ እንዴት የኢንሹራንስ ዘርፉ ይሄን ያህል አደገ ብለን ከተመለከትን የዜጎቿን ማህበራዊና ኢኮኖሚያዊ የአኗኗር ዘይቤ ከግምት ውስጥ ያስገቡ የተለያዩ አሰራሮችን በመዘርጋቷ እንደሆነ ይጠቀሳል። ይህ ደግሞ መደበኛው የኢንሹራንስ ዘርፉ ባልተዳረሰባቸውና ገቢያቸው አነስተኛ ለሆኑ ዜጎች እንደ ማይክሮ ኢንሹራንስ ወይም አነስተኛ የመድን ሽፋን የመሳሰሉ አገልግሎቶችን ለሕዝቦቿ ስላቀረበች ከፍተኛ ለውጥ አመጣች ይላሉ ባለሙያዎች። እንደ ኬንያ ያሉ ሀገራትን በእጅጉ የጠቀመው የአነስተኛ የመድን ሽፋን ወይም ማይክሮ ኢንሹራንስ ዘርፍ በኢትዮጵያ ያለበት ደረጃ ምን ይመስላል፣ አሰራሩስ እንዴት ነው ስንል የቃኘንበትን ፕሮግራም ዛሬ ወደ እናንተ እናደርሳለን። አብራችሁ እንድትቆዩ ጋብዛለሁ። ሰለሞን ምህረት ነኝ።
Are you all my personal dreams?
አነስተኛ ስንል በሁለት መንገድ ለማየት እንችላለን። አንድም አነስተኛ ገቢ ላላቸው ሰዎች ተብሎ የሚሰጥ የኢንሹራንስ አገልግሎት ማለት ነው። እነዚህ አነስተኛ ገቢ እና ለስጋት በጣም ተጋላጭ የሆኑ የህብረተሰብ ክፍሎች የመደበኛ የፋይናንስ ስርዓቱ ተጠቃሚዎች አይደሉም። ስለዚህ ለነሱ ተብሎ በአቅማቸው ልክ የሚዘጋጅ የሚሰጥ የኢንሹራንስ አገልግሎት ማለት ነው። በሌላ በኩል አነስተኛ ስንል ራሱ የኢንሹራንስ አገልግሎቱ በአነስተኛ premium አነስተኛ አገልግሎት ወይም የሽፋን መጠን የሚሰጥበት።
አገልግሎት የሚሰጠው አነስተኛ ገቢ ላላቸው፣ የተጠቃሚዎቹ አሰፋፈር ደግሞ መደበኛ ኢንሹራንስ ከሚገኝበት ቦታ ወጣ ያለ፣ ገጠር፣ ከተማም ከሆነ infrastructure በሌለበት፣ የኑሮ ሁኔታቸው ደከም ያለ፣ የገቢ መጠናቸው አነስተኛ ለሆነ ሰዎች የሚሰጥ ኢንሹራንስ ነው። ሌላው ወይም ባህሪው ምንድን ነው? ዋስትና የሚገባለት የገንዘብ መጠን አነስተኛ ነው። ለምሳሌ አንድ መኪና 1 ሚሊዮን ብር ሊያወጣ ይችላል። ግን ለአንድ አነስተኛ ኢንሹራንስ በማይክሮ ኢንሹራንስ የምንሰጠው ከ20 ሺህ ከ30 ሺህ ብር ላይበልጥ ይችላል። አረቦንም እንደዛ ነው። አረቦን ስንል ለኢንሹራንስ አገልግሎት የሚከፈለው ክፍያ አነስተኛ ነው። ስለዚህ ከመደበኛው ኢንሹራንስ የሚለየው አንደኛ ዝቅተኛ ማህበረሰብን የምናደርስበት ነው። ክፍያው አነስተኛ ነው። ዋስትና የሚገባለት መጠን አነስተኛ የሆነ የኢንሹራንስ አይነት ነው።
አነስተኛ ኢንሹራንስ ልክ እንደተለመደው የኢንሹራንስ አሰራር ሕይወት ነክና ንብረት ነክ ኢንሹራንሶችን ያካተተ ሲሆን ልዩነቱ በአነስተኛ ደረጃ የሚሰጥ በተለይም በገጠራማ አካባቢዎች የሚገጥሙ ተፈጥሯዊና ሰው ሰራሽ የንብረት ስጋቶችን የሚቀንስ፣ በግል የጤና አጠባበቅ ላይ አነስተኛ ግንዛቤ ያላቸውን የማህበረሰብ ክፍሎች የሚያግዝ በመሆኑ እጅግ አስፈላጊ ነው።
General insurance፣ አጠቃላይ ኢንሹራንስ የምንለውና የህይወት ኢንሹራንስ የምንለው አለ። ነገር ግን በኢትዮጵያ context ውስጥ micro insurance ስንል ኢትዮጵያ የእርሻ ኢኮኖሚ፣ agrarian economy እንደመሆኗ በኢትዮጵያ ውስጥ ያለው micro insurance ስንል agricultural micro insurance ማለት ነው dominant የወሰደው። ነገር ግን በአይነት ደረጃ ስንመለከት አንደኛ ከ property insurance ልጀምርልህ። Crop insurance አለን ወይም የአዝርት ኢንሹራንስ፣ የእንስሳት ኢንሹራንስ፣ የህይወት ኢንሹራንስ፣ ከዛም ደግሞ የ medical ወይም ደግሞ የአደጋ ኢንሹራንስ የምንለው አለ። አሁን ግን ኢትዮጵያ ውስጥ ባለው market ደረጃ ከወሰድክ ትልቁን ስፍራ ይዞ ያለውና እየተገለጸ የሌለው ማይክሮ ፋይናንሶች የሚሰጡት የ credit life insurance ነው። ይሄ ከኢኮኖሚ ውስጥ ወይም ከአጠቃላይ የማይክሮ ኢንሹራንስ ድርሻ 95 በመቶውን ይይዛል።
ብዙ ጊዜ ያለው የአመለካከት ችግር ኢንሹራንስ የከተሜዎች ወይም ደግሞ ከዛም ውስጥ በጣም የሀብታም ተብሎ የሚዘጋጅ አገልግሎት ነው ተብሎ የሚወሰዳል። ይሄ ግን ምናልባት ስህተት ይመስለኛል። ሀብት ያላቸው፣ አቅም ያላቸው ሰዎች ጉዳት እንኳን ቢደርስባቸው ማገገም የሚችሉበት አቅምም እንደዚሁ አላቸው። በጣም በዝቅተኛ ደረጃ በዝቅተኛ የፋይናንስ አቅም ያለው ህብረተሰብ ግን በአነስተኛ ጉዳት ወደ ከፋ የድህነት ደረጃ ራሱ ሊደርስ የሚችልበት እድል በጣም ሰፊ ነው። ስለዚህ ኢንሹራንስ ለእነዚህም አካላት በሙሉ በጣም አስፈላጊያቸው ነው እና የተለያዩ product ኦች ይሰጣል ማለት ነው። ስለዚህ የህይወት ኢንሹራንስ በማይክሮ ኢንሹራንስ መስጠት እንችላለን። የጤና ኢንሹራንስ እንሰጣለን። የንብረት ኢንሹራንስ እንሰጣለን። የእንስሳት ሀብት በተመለከተ ሽፋን እንሰጣለን። ብቻ ያ target ክፍል ፍላጎቱ ምንድን ነው የሚለው ከፍላጎቱ ጋር ፍላጎቱን ለመመለስ የሚያስችሉ product ኦች፣ አገልግሎቶች ማቅረብ ይቻላል ማለት ነው።
እንደ አፍሪካ ሁሉ ከድህነት ወለል በታች የሚኖሩ ዜጎቻቸው ቁጥር ከፍ ያሉ የኤዥያ ሀገራት የማይክሮ ኢንሹራንስ አገልግሎት በከፍተኛ ደረጃ አድጓል። ዘርፉ የጀመረውም ይሁን የተዋወቀው በህንድ ነው። በአፍሪካ የዲጂታል ፋይናንስ ዘርፍ እድገትን ተከትሎ የማይክሮ ኢንሹራንስ ባለተሞክሮዎች ጥቂት ሀገራት አሉ።
በኤዥያ በጣም ሰፊ አገልግሎት አለ፣ የማይክሮ ኢንሹራንስ ማለት ነው። በህንድ በስፋት የሚሰራበት ሁኔታ አለ። እንደ ባንግላዴሽ፣ ማሌዥያ፣ ፊሊፒንስ እነዚህ በማይክሮ ኢንሹራንስ ስራዎች በጣም ትልቅ ደረጃ ላይ እየሰሩ ያሉ ሀገሮች ናቸው። በአፍሪካ ደረጃ በብዙዎቹ ተግባራዊ እየተደረገ ያለበት ሁኔታ አለ። ከኛም ሁኔታ በተሻለ መልኩ ማለት ነው። የተወሰኑ ሀገራት ለመጥቀስ ግን በደቡብ አፍሪካ ለምሳሌ ያው በኢንሹራንስ ስራ ደቡብ አፍሪካ ከሌላው አፍሪካ ጋር ማነጻጸር ባይቻልም በማይክሮ ኢንሹራንስ ደረጃም ቢሆን ትልቅ ስራ ይሰራል እዛ። ኬንያም እንደዚሁ በጣም በስፋት ይሰራል። አንዱ ትልቁ እንግዲህ ኬንያ በተለይ የዚህ የዲጂታል ቴክኖሎጂ ለፋይናንስ አገልግሎቱ በጣም ሰፊ እድገት መሰረት ሆኗል። ኤምፔዛ የሚሉት የፋይናንስ እና የቴክኖሎጂ አገልግሎት በስፋት ስለሚሰራበት በዛ ደረጃ ማይክሮ ኢንሹራንሱን በእያንዳንዱ የህብረተሰብ ክፍል ለማዳረስ እድል ስለሰጣቸው እዛም በትልቁ እየተሰራ ያለበት ሁኔታ አለ።
ጥሩ ተሞክሮ አላቸው ብለን ከአፍሪካ ሀገሮች ውስጥ የምንጠቅሳቸው ሁለት ሀገሮች አሉ። ያው ከ literature ም በ practice ም ከምናየው አንድ ጎረቤታችን ኬንያ። ኬንያ በማይክሮ ኢንሹራንስ ብቻ አይደለም፣ በአካታች ፋይናንስ ወይም financial inclusion የምንለው፣ I will explain this፣ በዚህ ጥሩ ተሞክሮ አላቸው። እንዴት ነው የተሰራው? ሶስት ነገሮች ተሟልተውላቸዋል። Regulation ኑ በጣም ጥሩ ነው፣ ያሰራል። Private እና public sector ኡ ተዋህዶ ይሰራል። ቴክኖሎጂ ያግዟቸዋል። Regulation፣ PPP approach የምንለው private public approach ኡ እና technological development ኡ፣ በተለይም ኤምፔሳ በኬንያ micro insurance ወይም financial sector ኡን በአጠቃላይ revolutionize አድርጎታል። ኬንያ አሁን በዲጂታል ቴክኖሎጂ ወይም በአካታች ፋይናንስ ከዓለም በሁለተኛ ደረጃ ነው ያለችው። ስለዚህ አንድ ኬንያ መውሰድ እንችላለን። ሁለት፣ ከምዕራብ አፍሪካ በዚህ የምትጠቀሰው ሀገር ጋና ነች። ጋና በተለይ በ health micro insurance ብዙ ደረጃ ደርሰዋል። ይሄም ከመንግስታዊ ካልሆኑ ድርጅቶች ጋር በመተባበር፣ መንግስትም እገዛ በመስጠት፣ በተለይ ይሄ financial literacy ውም ላይ ሰፋ አድርገው ዝቅተኛው ማህበረሰብ በ awareness ደረጃ በመድረስ ጥሩ ተሞክሮ ያላቸው ሁለቱ ሀገሮች ናቸው።
በኢትዮጵያ እየተሰጠ የሚገኘው የማይክሮ ኢንሹራንስ አንድ አካል የሆነው የማህበራዊ ጤና መድን አገልግሎት የዘርፉ አንድ አካል አድርገን እንውሰደው እንጂ ማይክሮ ኢንሹራንስ በኢትዮጵያ የአስፈላጊነቱን ያህል በበቂ ሁኔታ አልተሰራም።
በመጀመሪያ ደረጃ በመደበኛው የኢንሹራንስ አሰጣጥ ስርዓት ለአነስተኛው የህብረተሰብ ክፍል በገበያ ስርዓት health micro insurance የጤና micro insurance መስጠት አይቻልም። ለምን? በጣም ውድ ነው። ካላቸው ገቢ አንጻር access ሊያደርጉ ወይም ሊጠቀሙበት አይችሉም። ነገር ግን በመንግስት ደረጃ አሁን የ community based health insurance የምንለው ምንድን ነው? የታችኛው ማህበረሰብ ክፍል ላይ ተሞክሮ ተደርጎ ከተሞክሮቹ የሚገኙት ውጤቶች በስፋት በማዳረስ ወደ ገበያው ስርዓት ለማምጣት ተሞክሮ ነው እንጂ በራሱን የቻለ በገበያ ስርዓት የሚሰጥ አይደለም። ምክንያቱም ከ community based health insurance በስተጀርባ መንግስት አለ። ከዛ ጀርባ ትላልቅ NGO ዎች አሉ፣ እነ Clinton Health Foundation ወይም Clinton Health Access የሚባሉ ብዙ NGO ዎች አሉ። ይሄ ምንድን ነው? በ technically እና financially በ pilot ደረጃ ተሞክሮ ተደርጎ ወደዚህኛው ወደ ገበያው ስርዓት ለማምጣት እየተደረገ ያለ ሙከራ ነው። በዓለም ላይ ይሄ ብዙ ሀገሮች በቀደም የጠቀስኩ ለምሳሌ በዚህ በአፍሪካ በጣም የምትጠቀሰው ሀገር ጋና ነች። የ health micro insurance ን ከ community based አንስቶ ወደ market based ለማምጣት ጥረት እያደረጉ ነው። ይሄም ለምንድን ነው? በአንዴ ለምሳሌ እንዲሁ ራስ መጠየቅ ያለብን ነገር ለምንድነው ተነስቶ በገበያው ስርዓት መስጠት የማይቻለው ቢባል ውድ ነው። ይህንን ደግሞ አነስተኛው የኢትዮጵያ ህብረተሰብ afford ሊያደርገው ወይም አገልግሎቱን ገዝቶ ሊጠቀምበት አይችልም። ስለዚህ ለምን እንዴት ነው በተሞክሮ ደረጃ ይሰራና ያ ተሞክሮ ደረጃ ለህብረተሰቡም ጠቃሚ መሆኑን ለአገልግሎት ለሚሰጠው ኢንሹራንስ ድርጅትም ትርፋማ የሚያስገኝ ከሆነ ወደ ገበያው ስርዓት አምጥቶ በስፋት ለመስራት በሙከራ ደረጃ ያለ አሰራር ነው።
ማህበራዊ ጤና ኢንሹራንስ አገልግሎት በኢትዮጵያ ውስጥ ለማግባባት የተጀመረ ጅማሮ አለ። ለዚህም ተብሎ የተቋቋመ ራሱ የቻለ ኤጀንሲ አለ። ስለዚህ ማህበራዊ ኢንሹራንስ እና የማህበረሰብ አቀፍ ጤና ሽፋን ተብሎ በሁለት ተከፍሎ ነበር ሊጀመር የታሰበው። የማህበራዊ ኢንሹራንሱ ገና አልተጀመረም ያለው። ማህበረሰብ አቀፍ የጤና ሽፋን የሚባለው ግን አሁንም ተግባራዊ እየተደረገ ያለበት ሁኔታ ነው ያለው። ይሄ ራሱ ኢንሹራንስ ነው። ስለዚህ ኢንሹራንስ ኩባንያዎቹ ሳይሆኑ እየሰጡት ያሉት ለዚህ ተብሎ የተቋቋመው ኤጀንሲ ነው እየሰጠው ያለው። ይሄ የእኛ ሀገር structure ነው እንጂ በሌሎች ሀገሮች የኢንሹራንስ ኩባንያዎች፣ የማይክሮ ኢንሹራንስ ኩባንያዎች ሊሰጡት የሚችሉት እና እየሰጡ ያሉት ኢንሹራንስ አይነት ነው። ወደፊት ምናልባት የሚቀየሩ ነገሮች ሊኖሩ ይችላሉ። በዚህ አንጻር ግን አንዱ ትልቁ product የማህበረሰብ አቀፍ ጤና ሽፋን ኢንሹራንስ ነው እና አንዱም ራሱ የኢንሹራንስ ደረጃ በተወሰነ መልኩም ቢሆን ከፍ ሊያደርግ የሚችለው ተብሎ የሚታሰበው እሱ ነው። ዝቅተኛ የኑሮ ደረጃ ላላቸው ሰዎች at least ተመጣጣኝ የሕክምና አገልግሎት ማግኘት የሚችልበት ስራ ይሰራል ማለት ነው። እንደዚህ በጤና ዘርፍ ይሄ ሆኖ በንብረት ስንልም እንደዚሁ መኪና፣ ቤት ብቻ አይደለም ንብረት። አንድ ገጠር ያለ ቤተሰብ ትልቁ ንብረቱ ምናልባት አንዲት የልጆች እናት 20ና 10ና 20 ጫጩቶች አሳድጋ እነዚህም በ3 በ4 ወር ዶሮዎች አድርጋ ለመሸጥ የምትተዳደር ሊሆን እነዚህ ንብረቶቿ ናቸው። እነዚህ እና ለእነዚህ ተብሎ ራሱ የሚቀረጽ የመድን አገልግሎት መኖር አለበት እና የማይክሮ ኢንሹራንስ የህብረተሰቡ ፍላጎት ምንድን ነው? በዛ ደረጃ ያለ ህብረተሰብ ዋናው ስጋቶቹ ምንድን ናቸው የሚለውን መነሻ አድርጎ መልስ መስጠት የሚችል የኢንሹራንስ ዘርፍ ማለት ነው። መንግስትም ይህን አገልግሎት ለማግባባት በአዋጅ ውስጥ ከማካተት ጨምሮ አንዳንድ ሙከራዎች እየተደረጉ ያለበት ሁኔታ አለ። እስከማቀው የማይክሮ ፋይናንስ ማቋቋሚያ አዋጅ ከወጣ በኋላ፣ መመሪያ ማለቴ ነው።
ስራ ለመጀመር ሁሉ ጥያቄ ያቀረቡ አካላት እንደነበሩ ለብሔራዊ ባንክ information ኑ አለኝ። ግን ስራ የጀመረው አይመስለኝም።
በ2014 የወጣው የ micro insurance directive በብሔራዊ ባንክ በኩል ተከልሶ አዲስ አሁን 2020 ላይ ወጥቷል። አሁን ኢትዮጵያ ውስጥ micro insurance ሊሰሩ የሚችሉት ሶስት institution ኖች ወይም ሶስት ድርጅቶች አሉ። አንድ፣ መደበኛውን ኢንሹራንስ የሚሰሩ ኢንሹራንስ ድርጅቶች 18ቱም መስራት ይችላሉ። The only thing የሚጠበቅባቸው micro insurance የሚባል department ወይም section ከፍተው የተሟላ የሰው ኃይል አድርገው ማሰራት ይችላሉ። ሁለተኞቹ በ directive መሰረት አዲስ የ micro insurance ኩባንያ መቋቋም ይችላል። ይሄም 10 ሚሊዮን ብር በማዋጣት 3 ሚሊዮን ብር ለ life፣ 7 ሚሊዮን ብር ለጀነራል ተደርጎ አዲስ አቋቁሞ የመቋቋሚያ ደንብ አለ። እሱን criteria በማሟላት ወደ ገበያ መግባት ይቻላል። ሶስተኛው ቅድም ያልኩ የ micro finance institution ኖች ናቸው። እነሱ ልክ ብድር እንደሰጡ ለብድሩ ዋስትና እንዲሆን credit life insurance ይሸጣሉ።
እድገቱ ያን ያህል አመርቂ የሚባል አይደለም። ግን ይሄ አንዱ ትልቁ የድህነት ቅነሳ መንገድም ነው። ሁለተኛ ከፋይናንስ አገልግሎቱ የራቁ የህብረተሰብ ክፍሎችን ወደ ፋይናንስ አገልግሎቱ የምናካትትበት ትልቅ መንገድ ስለሆነ መንግስትም በጣም በሰፊው ማገዝ የሚችልበት ሁኔታ ተፈጥሮ ማደግ ያለበት አገልግሎት ነው ብዬ ነው የማምነው።
Actually ኢትዮጵያ ውስጥ micro insurance እንግዲህ በሁለት አይነት ነው ያለው፣ በመደበኛነትና ኢመደበኛ። ወደ ታች ዝረቅ ብለን ካየን informal micro insurance ኦች አሉ። ለምሳሌ እነ እድር፣ እድር kind of insurance formally ስም አይሰጠው እንጂ አነስተኛው ማህበረሰብ ክፍል ሰው ሲሞት ገንዘብ ያው ይሰበሰባል የእድር። ከዛ ከተሰበሰበው ቋት ላይ አንድ አባል አደጋ ሲደርስበት ወይም ሲሞት የሚሰጥ ነው። ይሄ formally አደራጅተን በመደበኛው ቋንቋ ኢንሹራንስ አንበለው እንጂ it's called informal micro insurance። እነ እቁብንም ብንሄድ ገጠር ውስጥ ያሉ ደግሞ አንዳንድ ድርጅቶች አሉ፣ informal የሆኑ community based የሆኑ፣ እነዚህ ኢትዮጵያ ውስጥ ድሮም የነበሩ ናቸው። Formally ግን micro insurance ተብሎ የመጣው በአዋጅ ደረጃ በ2014 እንደፍን። ከዛ በኋላ ምን ሆኑ? ሁለት ኩባንያዎች ኒያላ ኢንሹራንስ እና ኦሮሚያ ኢንሹራንስ ማለት ይቻላል። እነዚህ አሁን የ micro insurance product ኦችን shelf ላይ አድርገው የሚሰጡ ናቸው። ሌሎች ደግሞ ሁለት መድህን ድርጅትና አፍሪካ ኢንሹራንስ የሚባሉ አሉ። ከ donor ኦች ጋር ወይም ከእርዳታ ሰጪ ድርጅቶች ጋር በፓይለት ደረጃ በሙከራ የምንሰራቸውን አብረን የምንሰራ አሉ። ስለዚህ አሁን micro insurance ን እንዴት አድርገህ መውሰድ ትችላለህ? አንድ፣ መደበኛ shelf ላይ ያለ ማንኛውም ሰው ሊገዛው የሚችለው የ product አይነት፣ ሁለተኛ ከመንግስታዊ ያልሆኑ ድርጅቶች ጋር እንደነ World Bank ሊሆኑ ይችላሉ፣ UNDP፣ Farm Africa፣ Mercy Corps፣ ከእነሱ ጋር በፓይለት ደረጃ partnership ፈጥረን የምንሸጣቸው በሙከራ ላይ ያሉ product ኦች ማለት ይቻላል።
ከሌላው የኢንሹራንስ አይነቶች በተለየ ፈታኝ በመሆኑ ከሀገር በቀል የኢንሹራንስ ሰጪ ተቋማት ጋር በመቀናጀትና በመደገፍ በሙከራ ደረጃ እንዲተዋወቅ የሚያደርጉት ዓለም አቀፍ መንግስታዊ ያልሆኑ ድርጅቶች ሚናቸው ከፍ ያለ መሆኑ ይገለጻል።
የነዚህ የ donor ኦቹ ለምሳሌ WFP ጋር SIPE የሚባል product እየሰራን ነው። SIPE ማለት SIIPE፣ Satellite Index Insurance for Pastoralist in Ethiopia፣ ከጀመርነው ወደ 3 ዓመት ሊሆነን ነው። በሶማሌ ክልል ነው። እስካሁን ወደ 25 ሺህ አካባቢ pastoralist ኦችን በድርቅ ኢንሹራንስ። አሁን ድርቅ ኢንሹራንስ የምልህ index ነው። Index ማለት ደግሞ በቁጥር የተመጠነ የዝናብ መጠኑ ከዛ በታች ከሆነ ድርቅ አለ ተብሎ reading ኡ ስለሚያሳይ ካሳ የምትከፍልበት የኢንሹራንስ አይነት ነው። እነዚህ index base ኦች በአጠቃላይ ምንድን ናቸው? Pilot based ናቸው። ለምን ቢባል ኢንሹራንስ ድርጅቶች financially design ለማድረግ product ኡን technically የሰው ኃይል ይፈልጋል፣ ቴክኖሎጂ ይፈልጋል። የዚህን ሁሉ ወጪ አውጥተው በገበያ ስርዓት ለመስራት ያስቸግራቸዋል። ስለዚህ ከዚህ ይህንን በመረዳት ነው donor ኦችም ይሄ attractive ስላልሆነ ለ private sector ኡ፣ መደበኛውን ኢንሹራንስ ለሚሰሩት ኩባንያዎች አዋጭ ስላልሆነ የቴክኒክና የፋይናንስ ድጋፉን እኛ አድርገን ሙከራ ይደረግና አዋጭ ከሆነን በተሞክሮ ላይ በመመስረት ሰፋ ተደርጎ እንዲሰራ የሚወሰደው በዚህ ምክንያት ነው።
እንደ ባለሙያዎች አገላለጥ ማይክሮ ኢንሹራንስ በኢትዮጵያ ሊኖረው ከሚችለው ፋይዳ አንጻር በበቂ ሁኔታ አለመሰራቱ፣ የኢንሹራንስ ሰጪ ድርጅቶች ትኩረት አነስተኛ መሆን፣ ለማህበረሰቡ በቂ ግንዛቤ አለመሰጠቱና የኢንሹራንስ ደጋፊና ተቆጣጣሪ አካል ብሔራዊ ባንክ በመሆኑ በቂ ትኩረት አለመስጠቱ የዘርፉ ተግዳሮት እንደሆነ ይጠቅሳሉ።
Regulation ኑ አንድ ነው። ሁለት የማህበረሰቡ ግንዛቤ ነው። ሶስተኛው ደግሞ ራሱ የኢንሹራንስ ኩባንያዎቹ፣ አሁን ለምሳሌ ከ18 ኩባንያዎች መካከል ማይክሮ ኢንሹራንስን የሚሰሩት አራት ብቻ ናቸው። ለምን? ሌሎቹስ ለምን አያወጣሩም? በህንድ ሀገር ብንመለከት ለምሳሌ የህንድ የኢንሹራንስ regulation እያንዳንዱ የኢንሹራንስ ኩባንያ 10% የሚሆነውን ኢንሹራንስ ከገጠሩ ወይም ከ agriculture insurance፣ ከ agriculture micro insurance እንዲመጣ ያዛል። እዚህ እንደዚህ አይነት የሚያስገድዱ ኢንሹራንስ የለም። ሶስተኛ እንደገና ቀደም እንዳልኩ ማይክሮ ኢንሹራንስ በኢትዮጵያ context፣ በኢትዮጵያ market ማለት agricultural micro insurance ነው። Agriculture insurance ደግሞ በራሱ ትልቅ ችግር ያለበት ነው። ምናልባት ሰምተህ ከሆነ covariate risk የሚባል አለ። ምን ማለት ነው? 1000 መኪና ኢንሹራንስ እኔ ባስገባና 1000 ገበሬዎች አንዳንድ ሄክታር ያላቸውን ኢንሹራንስ ብሰጥ አደጋ ቢከሰት 1000 ገበሬዎች በአንድ ጊዜ አደጋ ይደርስባቸዋል። 1000 መኪኖች ግን በአንድ ጊዜ አይሆኑም። Particular risk እና covariate risk። Covariate risk ማለት ምንድን ነው? አደጋው ሲከሰት በአንድ ጊዜ ብዙ ሰዎችንና ብዙ ቦታዎች ላይ አደጋ ሊያደርስ የሚችል ነው። ይሄ ስለሆነ ያስፈራል። ይሄ ስለሆነ ኪሳራ ያመጣል። በዚህ ምክንያት private sector ወይም የግል ኢንሹራንስ ኩባንያዎች እዚህ ውስጥ መግባት አይፈልጉም። ስለዚህ the nature of business ራሱ አንዱ constraint ነው ማለት ነው።
ኢንዱስትሪው እንዴት ነው ሊያድግ የሚችለው፣ ኢንዱስትሪው ተደራሽነት እንዴት ነው መስፋት የሚችለው የሚለው በጥናት ላይ የተመረኮዘ ሙሉ ትኩረቱን አድርጎ የሚሰራ አካል ኖሮ የእያንዳንዱ ባለድርሻ አካላትን በሚገባ ደረጃ ማንቀሳቀስ የሚችል structure ሲኖር ማይክሮ ኢንሹራንስም ማደግ የሚችልበት ሁኔታ ይፈጠራል። አሁን ባለበት ሁኔታ ማይክሮ ኢንሹራንስ ትኩረቱ በጣም አነስተኛ ገቢ ላላቸው ሰዎች ተብሎ የሚዘጋጅ ነው ብለናል። እነዚህ ሰዎች መክፈል የሚችሉት አቅም በጣም አነስተኛ ነው ብለናል። ተጋላጭነቱ በዚህ ህብረተሰብ ደግሞ በጣም ከፍተኛ ነው ብለናል። ስለዚህ ይሄን ምንድን ነው ለማስማማትና በትክክል ሁሉም ተጠቃሚ እንዲሆን ለማድረግ ለመቻል በጣም ከፍተኛ የገንዘብ መጠን መንቀሳቀስ መቻል አለበት። ያንን ለማድረግ ደግሞ ህብረተሰቡ ተጠቃሚነትን ማሳደግ አለበት። ይሄ የ awareness የግንዛቤ የማሳደግ ስራ በጣም ትልቅ ስራ መሰራት አለበት። አሁን በግንዛቤ እጥረትም በአመኔታ እጦትም በልዩ ልዩ የባህላዊ ሃይማኖታዊ ተጽዕኖዎች ራሱ ኢንሹራንስ የመጠቀም ልምዳችን በጣም ዝቅተኛ ነው። ስለዚህ ይህን መለወጥ በትምህርት፣ አወቃቀሩን ደግሞ ከመደበኛ ኢንሹራንስ ኩባንያዎች በተለየ መልኩ የተለየ ድጋፍ ሊደረግበት ይገባል። ይሄ ማይክሮ ኢንሹራንስ በተለይ premium ኡ ከመደጎም ጀምሮ የኢንሹራንስ ኩባንያዎቹን ኪሳራ ሁሉ ከመካፈል ጀምሮ መንግስት እጁን በስፋት ማስገባት ካልቻለ በስተቀር ራሱን ችሎ በአጭር ጊዜ ውስጥ ተገቢውን አገልግሎት መስጠት የሚችልበት እድል በጣም ጠባብ ነው። ከዚህ በተጨማሪ የ infrastructure የመሰረተ ልማት ሁኔታዎች ደግሞ በስፋት መዘርጋት አለባቸው። አንዱ ትልቁ problem የችግር የማይክሮ ኢንሹራንስ ስራ ላይ ስርጭቱን ነው፣ ማሰራጨት መሸጡን ነው። በጣም ከከተማ የራቁ አካባቢዎች ገጠር ነው ያሉት ተጠቃሚዎቹ፣ ከመሰረተ ልማት በጣም የራቁ ማለት ነው። በጣም በተበታተነ ሁኔታ የሚኖሩ አካላት ናቸው።
እነዚህን ሁሉ ለማዳረስ በጣም ከፍተኛ ወጪ ነው የሚጠይቀው። ስለዚህ በአካል ይህን ለማስተናገድ በጣም አስቸጋሪ ነው እና ራሱ የቴክኖሎጂ መሰረተ ልማቱ ኢንተርኔት እና የቴሌኮሙኒኬሽን ማለት ነው። በዛ ደረጃ በጣም ከፍተኛ ደረጃ እንዲዳረስ በማድረግ የስርጭት ወጪው እንዲቀንስ በማድረግ አገልግሎት ማዳረስ ይቻላል እና መንግስት እዚህ ላይ ብዙ መስራት ያለበት ነው የሚመስለኝ። ኢንሹራንስ ኢንዱስትሪም እንደዚሁ።
Poor society ወይም በድህነት ስር ያለው እናውቃለን። ለምሳሌ አሁን ስንት ነው ብትለኝ 23%፣ 25%። ይሄ ማለት ምንድን ነው? ኢትዮጵያ ካላት 110 ሰው ውስጥ ወይም 100 ሚሊዮን እንውሰድና 25%ቱ ድሃ ነው ብንል ከ100 ሰው ውስጥ 25ቱ ሰው ከድህነት ጠለል በታች ያለው። ይሄ ደግሞ በኢንሹራንስ አይደለም የሚስተናገደው። ይሄ social protection አለ። Micro insurance ም ከ donor ኦች ጋር ለምሳሌ የምንሰራቸው አንዳንዶቹ ስራዎች social protection፣ እነዚህ 25% የሚሆኑት ሰዎች መንግስት በሚያደርገው የድህነት ቅነሳ ፕሮግራም፣ እኛም በምንሰጠው social protection በ pilot ደረጃ የምንሰራቸው ኢንሹራንሶች ታግዘው ነገ ከድህነት ይወጡና low income population ሆነው ለ micro insurance market ያገለግላሉ የሚለው እሳቤ ነው። ስለዚህ ይሄን ለማሳወቅ ምንድን ነው የሚለው ነገር አንደኛ private sector ኡን awareness መጨመር። እንዴት ቢባል የተለያዩ ፎረሞችን አዘጋጅቶ መደበኛውን ኢንሹራንስ በመጠቀም ከዛ ጋር አስታኮ በመሄድ፣ መንግስት ደግሞ ሰፋፊ ኔትወርኮች አሏቸው። ለምሳሌ በትንሹ ብንወስድ extension agent ኦችን በመጠቀም ከገበሬው ጋር በጣም ቅርበት ያለው ማነው? Extension agent ኡ ነው። በእነሱ በኩል የሆነ የኢንሹራንስ awareness ትንሽ ፕሮግራም ነገር ተዘጋጅቶ like different material ሊሆን ይችላል፣ በጋዜጣ ሊሆን ይችላል፣ በ whatever ብቻ አድርገህ ገበሬውን መድረስ።
ከህብረተሰባችን ውስጥ አብዛኛው 85% ነው የምንለው እንግዲህ 80 85% ገጠር የሚኖር፣ በአነስተኛ የኑሮ ደረጃ የሚኖር፣ ለብዙ ችግሮች ተጋላጭ የሆነ ህብረተሰብ ነው። ይሄ በትንሽ ጉዳት ወደ ከፋ ድህነት፣ ወደ ከፋ ኑሮ መሄድ የሚችል ህብረተሰብ ማለት ነው። ስለዚህ ለዚህ ኢንሹራንስ ከሌላው አካል የበለጠ አስፈላጊ ነው። አሁን አንበጣ እያልን ለምሳሌ በዚህ ሳምንት በጣም በከፍተኛ ደረጃ የሚያሳዝን ሁኔታ እየተከሰተ ያለበት ነው። አንድ አመት ሙሉ ሰርቶ ደረሰልኝ በሚልበት ሰዓት የአንድ አመት ሀብቱን ነው እያወደመበት ያለው እና ይሄ ሰው ራሱ ይችል የነበረ ሰው ነገ የተረጂዎች ሰልፍ ውስጥ የምናየው ሰው ነው ማለት ነው። እና ይሄ እንዳይሆን at least ከሰልፉ እንዲወጣ የሚደጎምበት እና እንደገና መልሶ መስራት የሚችልበትን አቅም እንዲሰጠው ነው ይሄ ኢንሹራንስ የሚፈለገው። ስለዚህ በማንኛውም ዘርፍ በጤናም በለው፣ በንብረትም በለው፣ በህይወትም በለው በተለይ አነስተኛ ኑሮ ላለው ህብረተሰብ በጣም አስቸጋሪ ነው። ይሄ አንዱም ከመንግስትም የድህነት ቅነሳ ስትራቴጂ ጋር እጅግ በጣም instrument ነው። የተፈጠረን አቅም በአደጋ ምክንያት እንደገና እያጣ ነው ወደ መልሰን ወደ ዜሮ የምንሄድ ከሆነ የመንግስት ጥረትም ራሱ ድካም ነው የሚሆነው ማለት ነው። ስለዚህ የተፈጠረን አቅም እያደገ እንዲሄድ የኢንሹራንስ ድጋፍ መኖሩ ቢያንስ ህብረተሰቡ እንደ ሀገር ኪሳራም ቢሆን እንደ ህብረተሰብ አካል ግን ህይወት በነበረበት መልኩ ለመቀጠል ያስችላል ማለት ነው።
ለዚህ ሳምንት ያዝንላችሁ የነገረ ነዋይ ፕሮግራማችን ይህንን ይመስል ነበር። በሚቀጥለው ሳምንት በሌላ ፕሮግራም እንገናኛለን። እስከ ሳምንት ድረስ ሰላም ቆዩን።